ሰላም ሰላም የኤስኤም YouTube channel ተከታታዮች፣ እንዴት ናችሁ? ሰላም ነው ወይ ብለናል። እንግዲህ በዛሬው ዝግጅታችን እንግዲህ በ PC ያችን ላይ ወይም በ desktop ላይ የምንፈልጋቸውን application ኖች install እንደምናደርግ ሁሉ uninstall ም ማድረግ የምንፈልጋቸው application ኖች ይኖራሉ። ይህም ማለት maybe ቦታ ይዞብን ሊሆን ይችላል ወይም ደግሞ አስፈላጊነቱ አብቅቶ ሊሆን ይችላል የዚህ application። ስለዚህ ከ desktop ላይ ሪሙቭ ማድረግ ፈልገን ሊሆን ይችላል። ስለዚህ እንዴት አድርገን uninstall ማድረግ እንደምንችል ሶስት አራት method ኦችን፣ ሶስት ወይም አራት method ኦችን እናያለን። እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ይህ Solution Master የተሰኘ የትምህርታዊ ነገሮች ብቻ ትምህርታዊ ቪዲዮዎች የሚተላለፉበት ቻናል ነው። ስለዚህ subscribe ማድረጋችሁን እንዳትረሱ፣ ለጓደኞቻችሁ share ማድረጋችሁን እንዳትረሱ። ስለዚህ ወደ ፕሮግራሙ። እንግዲህ ቀላሉና ግልጽ የሆነው አንድ application ወይም software ን ከ desktop ኣችን ላይ ለማጥፋት ብንፈልግ የምናደርገው ቀላሉ method control panel ውስጥ በመግባት ነው። እንግዲህ control panel ውስጥ ገብተን በቀላሉ የምንፈልገውን የትኛውንም application uninstall ማለት እንችላለን። ምናልባት control panel desktop ኣችን ላይ ከሌለ ይህን ለማግኘት የ Windows key ን እንጫንና control panel ብንል ያመጣልናል። ስለዚህ ይህንን መክፈት እንችላለን። እንደምታዩት ይሄ category ላይ ስለሆነ እዚህ ጋር programs በሚለው ስር uninstall program የሚለው option አለ። ግን አንዳንዴ large icons ወይም ደግሞ small icons ሆኖ ከሆነ ላይመጣ ስለሚችል ይህንን category ላይ ማድረጋችን የግድ ነው። ስለዚህ የምንፈልገውን application uninstall ለማለት programs ላይ ገብተን uninstall a program የሚለውን option እንጫናለን። For example እኔ ይህንን Systweak የሚለውን app uninstall ማድረግ ፈልጌያለሁ ቢባል click አደርግበታለሁ። ከዛ በኋላ እዚህ ጋር እንደምታዩት uninstall የሚል ነገር አለ። እጫናለሁ። እሱን click አደርገዋለሁ። እዚህ ጋር ይጠይቀኛል። "Do you want to allow this app to make changes to your device?" ይላል። Yes እለዋለሁ። ከዛን ድጋሚ ሌላ command ያመጣል። ምን ይላል? "አር ዩ ሹር ዩ ዋንት ቱ ኮምፕሊትሊ ሪሙቭ ሲስትዊክ VPN and all of its components?" ይላል። Yes እንለዋለን። እርግጠኛ ናችሁ እያለ ነው። እርግጠኛ ከሆነ yes እንለዋለን። So የ uninstall progress ኡን ይጀምራል ማለት ነው። ይኸው "ሲስትዊክ VPN was successfully ሪሙቭድ ፍሮም ዩር ኮምፒውተር" ይላል። ከዚህ በኋላ Systweak የሚባል app desktop ኣችን ላይ አናገኝም ማለት ነው። ይሄ የመጀመሪያው method ነው። ሁለተኛው method ደግሞ ምንድነው? Window keys እንጫናለን። Window key ን ከተጫንን በኋላ ይኸው setting የሚለውን እንጫናለን። Under setting ከሚመጡልን ኦፕሽኖች ውስጥ ይኸው እዚህ ጋር apps የሚል አለ። እሱን እንጫናለን። እዚህ ጋር እንግዲህ እንደ desktop ኣችን ላይ እንደተጫነው የ Window አይነት ይለያያል። Window 10 ከሆነ apps የሚለውን እንደተጫንን የሚመጣልን ምርጫ ምንድን ነው? Apps and features የሚል ይሆናል። ከዛ በኋላ ማለት ነው። ይሄ ግን የኔ ግን Window 11 ስለሆነ install apps የሚል ነው የሚያመጣው። So እናንተ Window 10 ከሆነ apps and features የሚለውን ትጫናላችሁ። እኔ ደግሞ install apps የሚለውን እጫናለሁ።
ከዛ በኋላ እንደምታዩት የምንፈልገውን uninstall ማለት የምንፈልገውን እንትን application እንፈልጋለን። ለምሳሌ እኔ ይህንን Easy Thumbnails የሚለውን አፕሊኬሽን ሪሙቭ ማድረግ ስለፈለግኩ እዚህ ጋር three dot፣ እንደምታዩት three dot አለች። እሷን እጫንና uninstall የሚል option እናገኛለን። እናንተም እንደዛው ነው። ያንን three dot ቷን ስትጫኑት Windows 10 ከሆነ ማለት ነው uninstall የሚለውን እንጫነዋለን። ከዛ this app and its related info will be uninstall ይላል። Uninstall እንለዋለን። እንደ ቅድሙ ይጠይቀናል። Yes እንለዋለን። ድጋሚም እርግጠኛ መሆናችን ይጠይቀናል። Yes እንለዋለን። ስለዚህ progress ኡን ይጀምርና በዚህ መሰረት ይህንንም ከ desktop ኣችን ላይ ያጠፋዋል ማለት ነው። ይህም ቀላሉ ነው። በሶስተኛ ደረጃ ደግሞ የምናየው ምንድነው የምናደርገው? Window key ን እንጫናለን። ከዛ በኋላ እዚህ ጋር search bar አለ። Search bar ላይ uninstall ማለት የምንፈልገውን application እንጽፍለታለን። For example እኔ ለምሳሌ ስሙን ለመያዝ ነው Free Photo Viewer የሚለውን ነው uninstall ማለት የፈለኩት እንበል። So እዚህ ጋር ምን ብዬ ጽፋለሁ? Free ይኸው Photo Viewer እያያችሁት ነው እዚህ ጋር። So ይህንን ስነካ በ Windows 10 ጊዜ ሲመጣ right click እናደርግና ከሚመጡልን ምርጫዎች ውስጥ uninstall የሚለውን option እንጫናለን። እዚህ ጋር ይኸው ፊት ለፊት uninstall የሚል አለ በ right በኩል ማለት ነው። So ምን አደርጋለሁ? Uninstall እለዋለሁ። ይኸው ይህንን ስነካው የት direct ያደርገኛል? ቅድም የገባንበት ቦታ ማለት ነው። በቀላሉ የምንፈልገውን application search አድርገን uninstall ስንለው የቅድሙ ቦታ ይመራናል። So ምንድነው ስሙ በ alphabet አይደለ Photo Viewer ነው የሚለው፣ እዛ ላይ እንሄዳለን። So እንፈልገዋለን ስሙን። I think Photo Viewer ይሄ ነው። So ምን እናደርጋለን? እቺ three dot ቷን እንጫናለን። ከዛ በኋላ uninstall የሚለውን እንጫናለን ማለት ነው። እንደ ቅድሙ ነው። ከዚህ የዚህ ምንድነው የሚለየው? Just Windows key ን ተጭነን search bar ላይ search እናደርገው። Actually ይሄ Free Photo Viewer ነው የሚለው ያው ነው፣ ተመሳሳይ ነገር ነው። ስለዚህ እዚህ ላይ Free Photo Viewer የሚለውን F ቤት እንገባና ይኸው ይሄንን three dot dot አለ እንጫናለን፣ uninstall ማለት ነው። So ሶስተኛው መንገድ ይሄ ነው። አራተኛውና ወሳኙ የ uninstall የማድረጊያ method እንግዲህ ዛሬ እንዲሁም ልነግራችሁ የምፈልገው እሱን method ነው። ምንድነው? ይህንን አብዛኞቻችን ስለምናውቀው ይሄ ምንድነው ለየት የሚያደርገው? አንዳንድ ሶፍትዌሮች ወይም application ኖች ከጫናቸው በኋላ maybe due to virus ሊሆን ይችላል ወይም ደግሞ crash አድርጎ ሊሆን ይችላል after የሆነ time ማለት ነው። Uninstall ስንላቸው ላይ አንጠፋም ሊሉ ይችላሉ። ወይም ደግሞ ያን progress አይቀጥሉም ወይ ጀምሩትና uninstall የሚለውን ነገር fail ያደርጋል እና በዛ ምክንያት uninstall ለማለት ልንቸገር እንችላለን። እንደዚህ አይነት application ኖች ሲያጋጥመን እንዴት አድርገን ከ PC ያችን ላይ uninstall ማለት እንደምንችል እሱ ነው basically ዛሬ ማሳየት የፈለኩት። እንግዲህ ይህን ለማድረግ የምንጠቀመው CMD ነው። ያ ማለት command prompt ማለት ነው። በ command prompt በመጠቀም እነዚህ uninstall አልሆን ያሉን application ኖችን ማስወገድ እንችላለን ማለት ነው። እንዴት እንደሆነ አሁን እንመልከት። እንግዲህ step by step እናያለን። እናንተ ተከተሉኝ። እንደገና እየጻፍኩ ስለሆነ የማሳያችሁ ለመመዝገብ አትቸገሩ ማለት ነው። ስለዚህ እንጀምር። በመጀመሪያ የምናደርገው Windows key እንጫናለን። እዚህ ላይ CMD ነው። ይሄ ማለት command prompt ነው እንደምታዩት። So ይህንን run as Run as administrator administrator እንከፍተዋለን። Right click አድርገን Windows 10 ከሆነ በ run as administrator እንለዋለን። ከዛን እዚህ ጋር yes እንለዋለን። ከዛ እንደዚህ አይነት window ይከፍትልናል። እዚህ ጋር መጀመሪያ የምንጽፈው ነገር ምንድነው? WMIC ብለን ነው። WMIC እንልና ምን እናደርጋለን? Enter እንለዋለን። ሌላ line ያመጣልናል። እዚህ ላይ ምን ብለን እንጽፋለን? በደንብ ተከታተሉኝ። ቀላል ነው። Product space get space name። ይኸው እንደምታዩት product space get name። ከዛን ምን እናደርጋለን? Enter። ይሄ ምንድነው? List ስጠን እያልነው ነው። እኛ ላይ ያሉን application ኖች በሙሉ ዘርዝርልን እያልነው ነው። ስለዚህ እንደምታዩት እኛ desktop ላይ ወይም ደግሞ PC ላይ ያሉትን application ኖች ይዘረዝርልናል። So እዚህ ጋር ማድረግ ያለብን ምንድነው? Uninstall ማለት የምንፈልገውን application በጥንቃቄ ትርፍ ወደዚህም ወደዚህም ሳይኖር ራሷን ብቻ እንደዚህ ኮፒ እንለዋለን። ይህን select ካደረግን በኋላ ምን እናደርጋለን? Control plus C፣ Control plus C ያው ኮፒ እንደሆነ እናውቃለን። ኮፒ ካልን በኋላ ወደ ሌላ ቀጣይ command እንሄዳለን። እዚህ ላይ ምን ብለን እንጽፋለን? በደንብ miss እንዳታደርጉ ምንም ነገር። ይሄ እንግዲህ እንደነገርኳችሁ uninstall ለማለት ያስቸገረን application ለማስወገድ የምንጠቀመው command ነው። እዚህ ጋር ምን ብለን እንጽፋለን? Where, I mean product፣ መጀመሪያ product space where space name፣ ከዛ በኋላ equal to, is equals to ማለት ነው። Equal ካረግን በኋላ የ equal sign ን ካስቀመጥን በኋላ quotation እንከፍታለን። Quotation ውስጥ paste እንለዋለን። Control plus V ማለት ነው። Control plus V ማለት paste ነው። Paste ነው። ቅድም uninstall ማለት የፈለግነው application ማለት ነው። ከዛ ምኑን እንዘጋዋለን? Quotation ኑን እንዘጋዋለን። እዚህ ጋር quotation ከዘጋን በኋላ ምን እናደርጋለን? Space እናደርግና call፣ ከዛን space እንልና ምን እንጽፋለን? Uninstall፣ uninstall። እንግዲህ በደንብ ተከታተሉኝ። ምንድነው ያደረግኩት? WMIC ብዬ ጻፍኩ። ከዛ enter ስለው ሌላ command መጻፊያ line ሰጠኝ። Product space get space name ብዬ enter ስለው ዘረዘረልኝ። ከዛ ውስጥ የምፈልገውን select አደረግኩ። የምፈልገውን application እንደዚህ በማድረግ ኮፒ ያልኩት። ከዛ እንደገና የመጣልኝ line ላይ ምን አደረግኩ? Product space where space name equal to quotation ውስጥ control plus V ወይም ደግሞ paste አልኩት። Quotation ኑን ዘጋው። Space call space uninstall ይሄን ነው። ከዛ በኋላ ይሄንን okay ወይም ደግሞ enter እንለዋለን ማለት ነው። ልክ okay እንዳልነው እንደ application ኑ ትልቀት size ማለት ነው። እንደ size ኡ ትልቀት እና እንሰት uninstall የሚያደርግበትም time ፍጥነት ይወሰናል ማለት ነው። አሁን እዚህ ጋር ምን ይለናል? እርግጠኛ መሆናችን ስለሚፈልግ Y እንደ yes፣ N ደግሞ እንደ no ከሁለት አንዱ እንድንመርጥለት ያስመርጠናል። ይሄ ኮድ ነው። So እኛ ያው እርግጠኞች ስለሆንን yes እንለዋለን። ከዛን enter እንለዋለን። አድርገው የሚል permission እየሰጠው ነው ማለት ነው። እንዳልኳችሁ እንደ size ኡ ይወሰናል የጊዜውም ርዝማኔ uninstall የሚያደርግበት ፍጥነት ማለት ነው። ትንንሽ የ application size ኦች ትንሽ ከሆነ ወዲያው within seconds፣ አንዳንዴ ደግሞ እስከ 5 ደቂቃ 6 ደቂቃ የሚቆይበት ጊዜ አለ።
ግን ያው እንዳልኳችሁ የ command prompt ዋና ዓላማ uninstall ለማድረግ የተቸገርነውን application ከ PC ያችን rid off ማድረግ ነው ዋና ዓላማ። ስለዚህ ትንሽ መጠበቃችን የግድ ነው ማለት ነው። አሁን uninstall እያልን ያለው እንግዲህ application IBM SPSS Statistics ነው። እንግዲህ ትንሽ እንጠብቃለን ማለት ነው። ይኸው እንደምታዩት በመጨረሻ method execution successful ይለናል። So ጨርሷል ማለት ነው። ስለዚህ በዚህ መንገድ እምቢ ያለንን application በ command prompt በመጠቀም uninstall ማለት እንችላለን ማለት ነው። እንደምታዩት IBM ይኸው እንደምታዩት shortcut ነው ያለው፣ ምንም የለም። ምናልባት እንዴት አልጠፋም ብዬ ነበረ። ይሄ ባዶ መሆኑን እየነገረን ነው። Do you want to delete this shortcut ይላል። Yes, normal ምንም ስለማይሰራ already uninstall ስለተደረገ so ምንም ባዶ ነው የሚያስቀምጠው ማለት ነው። Just እንደ shortcut ከዚህ በፊትም ይኸው በዚህ uninstall ያልኩታል this action only valid ይላል። ይሄኛው crash ስላደረገ ነው። ግን ይኸው IBM ከዚህ በኋላ no longer በእኛ PC ላይ ምንም ጥቅም የለውም ማለት ነው። በዚህ መሰረት uninstall ማለት እንችላለን ማለት ነው። ስለዚህ ይህን የዛሬው ዝግጅታችን ይህን ይመስላል። Uninstall ማለት የፈለግነውን የትኛውም application just control panel ውስጥ በመግባት uninstall ማለት እንችላለን። ነገር ግን አንዳንድ application ኖች crash አድርገው ሊሆን ይችላል ወይም በቫይረስ ምክንያት uninstall አልሆንም ካሉን CMD ን በመጠቀም በዚህ መልኩ uninstall ማለት እንችላለን ማለት ነው። ለነበረን ቆይታ በጣም ነው የማመሰግነው። Subscribe ማድረጋችሁን እንዳትረሱ። በሌላ ዝግጅት እስክንገናኝ ሰላም።